በሐዋሳ ዩኒቨርሲቲ ድልድይ ተደርምሶ በተወሰኑ የ12ኛ ክፍል መልቀቂያ ተፈታኝ ተማሪዎች ላይ ጉዳት ደርሷል። የዩኒቨርሲቲው ዋናውን ግቢ ከቴክኖሎጂው ግቢ ጋር የሚያገናኘው ድልድይ ነው ዛሬ ጠዋት ተደርምሶ ጉዳቱ እንደደረሰ የታወቀው። ይህንኑ በሐዋሳ ዩኒቨርሲቲ የደረሰውን የድልድይ መደርመስ በተመለከተና አደጋውን በተመለከተ ተጨማሪ መረጃ ሊሰጡን የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሳ በቀጥታ ስልክ መስመራችን ላይ ይገኛሉ። ዶክተር አያኖ አመሰግናለሁኝ። በመጀመሪያ ይህ የድልድይ መደርመስ አደጋ እንዴት ሊደርስ ቻለ የሚለውን ነጥብ ያንሱልኝ።
እሺ፣ አመሰግናለሁ። በደረሰው ጉዳት እጅግ በጣም እናዝናለን። ያው ተማሪዎቹ ድልድዩ ሁለቱን ግቢ የሚያገናኝ ነው። በመሀል መንገድ ነው የሚለየው ሁለቱን ግቢ፣ ዋና ግቢና የቴክኖሎጂ ግቢን። ቴክኖሎጂ ዋና ግቢ አድሮ ቴክኖሎጂ ላይ ነው የሚወስዱት። በድልድዩ ነው የሚመላለሱት እና ጠዋት ቁርሳቸውን በልቶ ከወጡ በኋላ ፈተና ለመፈተን 1 ሰዓት ላይ ወደዛኛው ግቢ ሲሻገሩ ነው አደጋው የተፈጠረው። እንግዲህ ከዚህ በፊትም ያው ሲመላለሱበት የቆየ ነው። ድልድዩ ወደ 10 ዓመት ያገለገለ ድልድይ ነው። ብዙም ችግር አልገጥሞን አያውቅም። አሁን ትንሽ ጫና በዝቶበታል። ዛሬ ላይ ትልቅ ችግር ብለን መስሎ ከአቅም በላይ የሆነ ተማሪ ድልድዩ ላይ በማውጣቱ ይሄ አደጋ ሊገጥመን ችሏል።
ዶክተር አያኖ፣ በአደጋው በተማሪዎች ላይ የደረሰውን ጉዳት ተከታትላችኋልና እስካሁን ባሉት መረጃ መሰረት ምን ያህል ተማሪዎች ተጎድተዋል? ሕክምና በማግኘቱ በኩልስ ምን ስራዎች ተሰሩ?
ያው አጋጣሚ ጠዋት እኛም ፈተና ለማስተባበር ግቢ ገብተን ስለነበረ ጉዳቱን እንደደረሰ ወዲያው በቦታውም ደርሰናል። የጥበቃ ኃይሉም ተማሪ እየፈተሹ እያሻገሩ ስለነበረ እዛው አብሮም ጉዳት ደረሰው አለ። ግን በቅጽበት ተማሪ በጣም ቁጥሩ 415 ተማሪ ነው ድልድዩ ላይ በወቅቱ ጉዳት የደረሰው አብሮ የወደቀውና ያንን በትልቅ መኪና ተጭኖ በአምቡላንስም እንደተቻለው በሌሎች መኪኖችም ወደ ሐዋሳ ሪፈራል ሆስፒታል እና አዳሬ ሆስፒታል ለመድረስ ነው የተሞከረው። በዚህ መካከል እንግዲህ አብዛኛው ተማሪ መጠነኛ ጉዳት ነው የደረሰው። ግን አንድ ሶስት ተማሪ ትልቅ ጉዳት የደረሰበት ነው አለ። ከነዛ ውስጥ ሕክምና እየተደረገላቸው ካሉት አንዱ ሕይወቱ አልፏል። ሌሎቹ ግን በደህና ሁኔታ ሕክምና ተደርጎላቸው already እዛው ሪፈራል ሆስፒታል ነው ያሉት። ቀጣይም ደግሞ የተወሰነ ስብራት የገጠማቸው ተማሪዎች አሉ። እሱም ኤክስሬይ እያነሱ ሕክምና እየተረባረበ ነው ያለው እና በሁለቱም ሆስፒታል አብዛኛው ተማሪ ግን ቀላል ጉዳት የደረሰበት ስለሆነ ታክሞ ወደ ግቢ ተመልሶ እዛው ግቢ ውስጥ ሐኪም እንዲከታተሉ የተደረገ ነው ያለው እና በርካታ ተማሪዎች ከነበረው ቁጥር አንጻር አብዛኛው ቀላል የሚባል ጉዳት ነው የደረሰበት። ግን አንድ ሶስት ተማሪዎች ትንሽ ከበድ ያለ ጉዳት ነው። ከነዛ ውስጥ አንዱ ህይወቱ ሊያልፍ ችሏል።
መልካም። ይህ እንዳለ ሆኖ እንግዲህ ጉዳት የደረሰባቸው ተማሪዎች ከበድ ያሉት ያው በሕክምና መቆየታቸው አይቀርም። በአጠቃላይ በዚህ ስሜት ውስጥ መፈተን ስለሚቸገሩ ፈተና ለመውሰድስ ከትምህርት ሚኒስቴር ጋር ተነጋግራችሁ የወሰናችሁ ነገር አለ?
Final ውሳኔ ላይ ባንደርሰውም ያው ሁለቱም ግቢ የነበሩ ተማሪዎች ወደ ዋና ግቢ ላይ 14,500 በላይ ተማሪ ነው። ቴክኖሎጂ ላይ ያለው ከ7,300 በላይ ተማሪ ነው ያለው እና እነዚህ ሁለቱም ጋር በጣም ከፍተኛ ጫጫታ ነው የነበረ። ያኔ አብዛኛው የሐዋሳ ከተማ ተማሪዎች ናቸው። ይሄ አደጋ ሲከሰት በወዲያው ህዝቡ ግልብጥ ብሎ ከከተማ ስለወጣ ሁሉም የራሱን ልጅ ፍለጋ ትንሽ በጣም ከፍ ያለ ቁጥር ስለነበረ ግቢ ለመግባትም ብዙ ጫና ፈጠረብን። በዛ ምክንያት ከፖሊሶችም ልዩ ኃይሉም ፌዴራል ፖሊሶችም እንደዚሁ አቅም በላይ ሆኖ ተማሪዎቹም ወደ ውጭ የወጡበት ሁኔታ ነው ያለው እና በተለይ ዋና ግቢ ያሉት አብዛኛው ተማሪዎች ከቤተሰቡ ጋር ከተማም ስለሆነ የተቀላቀሉበት ሁኔታ ነው ያለው።
ቴክኖሎጂ ላይ ያሉት አብዛኛው ተማሪ ከግቢ አልወጣም፣ ከሌላ አካባቢ ሄዶ የመጣ ስለሆነ ግቢ ውስጥ reserve የተደረገበት እና እንዲረጋጋ የተደረገበት ሁኔታ ነው ያለው። የዋና ግቢም የወጡት ወደ ውጭ የወጡት ለሚሳቸው እንዲመለሱ ጥሪ አድርጌ ነው የተመለሱ ሁኔታዎች አሉ። ግን ቤተሰቡ ሐዋሳ የሆነ ወደ የቤታቸው ነው የሄዱት። እነዛን እንዲመለሱና ከሰዓት ምናልባት አወያይተን ለማረጋጋት ስራ እንሰራለን የሚል ነው። የቴክኖሎጂ ተማሪዎች አነጋግረነዋል። የመፈተን ፍላጎት ስላላቸው እና የጠዋቱ ፈተና ቢቀርም የከሰዓቱን ለማስቀጠል አሁን ውይይት ላይ ነው ያለ ነው። ሌሎች ከዚህ ሁለቱ ግቢ ውጭም አምስት ካምፓሶች፣ ሰባት ካምፓስ ነው። ከሰባቱ ካምፓስ አምስቱ ካምፓስ ላይ ነው የችግር የገጠመው፣ ሁለቱ ካምፓስ ላይ ነው ችግር የገጠመው። በሌሎች አምስቱ ካምፓሶች የጠዋቱን ፈተና በሰላም ተፈትኖ ጨርሷል። ሁለቱ ካምፓስ ሐዋሳ ላይ ያለው ነው። ሶስቱ ካምፓስ ከሐዋሳ ውጭ ናቸው እና በአምስቱም ግን በአግባቡ የጠዋቱን ፈተና ጨርሶ ከሰዓቱም የሚቀጥሉበት ሁኔታ ነው ያለው።
መልካም። ዶክተር አያኖ በራሳ የሐዋሳ ዩኒቨርሲቲ ፕሬዚዳንት ለሰጡን ማብራሪያ አመሰግናለሁ።